السلام عليكم ورحمة الله وبركاته። ጓደኞቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ الحمد لله رب العالمين። እንግዲህ ቻናሌም ተበላሽቶ በአዲስ ብጀምርም ከጎኔ ሆናችሁ ታበረታቱኛላችሁ ብዬ ተስፋ አደርጋለሁ። እና እንዴት ናችሁልኝ? እኔ ደህና ነኝ الحمد لله رب العالمين። ትዕግስት ምን ያክል ጥሩ እንደሆነ አያችሁ። እንደዚህ እያረገቻት ወላሂ ካሜራዋን እያስተካከለች በሞባይሏ እየቀረጸች እንግዲህ መረጃ ለምታቀርበው ታቀርባለች ማለት ነው። እኔ ብሆን ግን ያው ብሞትም አንዴ ነኝ ብዬ በጥፊ ይላት ነበረ። ግን አላህ ትዕግስት ሶብር ይስጠን። ትዕግስት ሶብር ውጤት አለው። ትዕግስት የሌለው ሰው ምንም ትርጉም የለውም። አላህ ትዕግስትን ሶብርን የሚሰጠን ያድርገን። እንደምታዩት በቪዲዮ ላይ እንደዚህ እየተፋችባት የምትሰራውን እየበታተነችባት፣ ምንም እንኳ አረብ ሀገር ባትሆንም ሌላ ሀገር መሰለችኝ፣ ወደ አውሮፓ ሀገር መሰለችኝ። ግን የሰው ቤት ምን ያክል ዝቅ እንደሚያደርግ አውቃለሁ። ቢሆንም ግን ያው ሰው ቤት ባይሆንም በዚች እድሜዋ ልትመታ ወይም ደግሞ ልትገፈተር ትችላለህ። እንግዲህ ትልቅ እድሜ ሰጥቷት እዚህ ደረጃ ደርሳ ሰዎችን የምታመናጭቀው እና ትልቅ ሰው ደግሞ ያው እንደ ህፃን ልጅ ያደርገዋል። ቢሆንም ግን ያው ያናድዳሉ። አላህ ትዕግስቱን ይስጠን፣ ሶብሩን ይስጠን ነው የምለው። በየሰው ቤት የምንሰራ ሰዎች ልጆች ሲያናድዱን፣ ትላልቅ መዳሞች ሲያናድዱን፣ የሆነ ነገር ሲያደርጉን በጣም ትዕግስታችን ጨረስ እናደርጋለን። እና እኔም የትዕግስት የሌለው ሰው አንዲቱ ነኝ እና አላህ ትዕግስት ከሚሰጠን ሰዎች አላህ ያደርገን። ትዕግስት ይኖራችሁ። ትዕግስት ጥሩ ነው። እኔ አረብ ሀገር አልሐምዱሊላህ ረብል ዓለሚን ችሎ ስቆ ማለፍን ብዙ ተምሬያለሁ። ሌሎችንም ተምሬያለሁ። በእርግጥ ግን በዚህ ዙሪያ እኔም አላህ ትዕግስት ሰጥቶኛል። ሙሉ ለሙሉ ባይሆንም ትንሽ ከበፊቱ ኢትዮጵያ ካለሁት እዚህ ትዕግስት ሰጥቶኛል። የሆነ ስቄ ማለፍ፣ ነገ የተሻለ ቀን ነው በማለት የሆነ ቀን ለእኔም ቀን ይወጣልኛል። አሁን ለስራ ነው የመጣሁት፣ እስኪ ትንሽ ላሳልፍ፣ በወጣ ምንም ትርጉም አላገኝም፣ ብሄድም ምንም የተሻለ ነገር አላገኝም በማለት እኔም ትንሽ ትዕግስት ሰጥቶኛል። አልሐምዱሊላህ ረብል ዓለሚን። ሙሉ ለሙሉ ትዕግስት አላህ ይስጠኝ፣ ዱአ አርጉልኝ። ትዕግስት ምን ያክል ጠቃሚ እንደሆነ ከዚች መማር ይገባል። ያው እንግዲህ ለመረጃ ያክል ሞባይል ማስተካከሉ ሀበሾች ሞባይል አንቀርጽም እና ተመልከቱ ምን እንደምታረጋት። ወላሂ አስተግፊሩላህ ላዚም፣ አላህ ከዚህ ይጠብቀን እላለሁ። ጓደኞቼ ዋዬ እንግዲህ የምታዩ subscribe አድርጉኝ። እኔ ወላሂ ዩቱብ ብር ይከፍላሉ ብዬ ሳይሆን ከጓደኛ ጋር ማውራቱ መንጫጫቱ በጣም ነው የሚናፍቀው። በተለይ በፊት ለምጄ ከ2 ወር በፊት እና አሁን በቃ እንዴት እንደሚያስጠላ live ገብቶ መንጫጫቱ ከጓደኛ ጋር መተዋወቁ ጥሩ ነገር ነው እና አበረታቱኝ ይላለሁ። የማታበረታቱ ደግሞ አላህ ኸይር ጀዛችሁን አላህ ይክፈላችሁ፣ ፈጣሪ ያክብርልኝ። እና ሰው ቤት ያለን ሰዎች ትዕግስት ይኖረን ነው ዋናው ነገር። ትዕግስት ይኖረን፣ ለሁሉም ነገር ትዕግስት ያስፈልጋልና አላህ ትዕግስት ያስጠን። ያ ረቢ አርሐመ ራሂሚን፣ አላህ ትዕግስት ይስጠን። ይችል ልጅ እንግዲህ እዩዋት፣ እንደኛው ሰው ቤት ነው የምትሰራው፣ ግን ምን እንደምታረጋት አስቡ። በጣም ኃይለኞች ናቸው። እንግዲህ ኡጋንዳ ልትሆን ትችላለች፣ ሌላም ልትሆን ትችላለች። ግን አፍሪካኖች በኃይለኝነት የታወቅን ነው። ለዚች ለነገሩ ኃይለኝነት የማያስፈልጋትም። ግን ያው ምን ያክል ለህጉ ተገዥ እንደሆነች፣ የሆነ ነገር ብታረጋት የሚመጣባትን ስላወቀች በትዕግስት አልፏታለች ማለት ነው። ግን እንደው እኔ ዱአዬ ለሁላችንም ይህን ትዕግስት ይስጠን። እንደዚህ ሰላጣውን ጭንቅላቷ ላይ ታፈስባታለች፣ ፍራፍሬውን ደፋችባት፣ ሁሉን ነገር አበላሸችባት። ኩሽና መታ ግን የገረመኝ ሞባይል ትዝ ብሏት መቀረጿ ነው። ከዚህ በፊት ብዙ ጊዜ ታስቸግራታለች ማለት ነው። የእኛ እናት አትረብሽሽም፣ ውሸትሽን ነው ምናምን ይሏታል መሰለኝና ዛሬ ግን ተዘጋጅታለች። ይኸው ትተፋባታለች፣ ምን ትላታለች። ብቻ አላህ ሂዳያ ይስጣት ወላሂ ሴትየቱን አላውቅም። እና like subscribe አድርጉኝ ጓደኞቼ። ዋይ